ሰላም ቅዱሳን፣ ዛሬ ደግሞ ወደ እናንተ ይህ team ተመልሶ መጥቷል። ከዚህ ቀደም በእህታችን ዘማሪ የምስራች የእርዳታ ጥሪ አብረን እንድንቆም ጥሪ አድርገን ነበር። ዛሬ ደግሞ ይህንን ከእናንተ ያገኘነውን ድንቅ ምላሽ፣ ቅዱሳን ስላሳያችሁን ፍቅር ልናመሰግናችሁ፣ በነገር ሁሉ አብራችሁን ቆማችሁ፣ በጸሎት፣ በገንዘባችሁ፣ ባላችሁ ነገር አብራችሁን ስለቆማችሁ እጅግ አድርገን ልናመሰግን፣ እንደዚሁም ደግሞ በአሁኑ ወቅት ላይ እህታችን የምስራች ያለችበትን ጠቅላላ መረጃ ልንሰጣችሁ፣ ከዛ በላይ ልናመሰግናችሁ፣ አብሮነታችሁን ስላሳያችሁን በጣም ደስ ብሎን በእግዚአብሔርና በዚህ team ፊት ልናመሰግናችሁ ቆመና መጥተናል። ቅዱሳን፣ እንደዚሁም ከዚህ በኋላም ደግሞ ልታሳዩት ስላለው ነገር በጣም የሚያበረታታ ነገር ስለሆነ ልናመሰግናችሁ ነው። ደግመን ደጋግመን ለማመስገን ስለመጣን thank you so much። እግዚአብሔር ደግሞ ያሳያችሁትን ፍቅር ስለማይረሳ በእግዚአብሔር ፊትም ለቅዱሳን ደግሞ ስለምታደርጉት ከዚህ በኋላም ልናመሰግን መጥተናል። ብሩካን ናችሁ፣ ተባረኩ፣ ዘመናችሁ ይባረክ። ለእኛ እንደዚሁም ደግሞ ለእህታችን እንደቆማችሁ እግዚአብሔር በእናንተ ደግሞ በሚያስፈልጋችሁ ነገር እንዲቆምላችሁ እንባርካችኋለን። የሚቀጥለውን መረጃ ደግሞ ከወንድማችን አኬ ጋር እንሰማለን።
በድጋሜ ሰላም ለእናንተ ይሁን። በመላው ዓለም ያላችሁ ደጋግ ኢትዮጵያውያንና ኤርትራውያን፣ ዘወትር ለበጎ ነገር ጥሪያችንን ስናቀርብ ቀዳማዊ የሆናችሁ ሁሉ፣ እንግዲህ እንደምታውቁት እህታችን ዘማሪት የምስራች ስምኦን የካንሰር ህመም አጋጥሟት ለሕክምና በባንኮክ ትገኛለች። በሀገር ውስጥና ከሀገር ውጪ ገንዘብ አሰባስበናል። ያንን ነገር በግልጽ ለእናንተ ማሳወቃችን ተገቢ ስለሆነ ያንን ልነግራችሁ ነው የመጣሁት። በ Zelle፣ በ PayPal እና በ Cash App በውጭ ሀገር ማለት ነው በኢትዮጵያ ብር 943,183 ብር ከ50 ሳንቲም ማሰባሰብ ችለናል። በ GoFundMe ደግሞ 4,453,956 ብር ከ90 ሳንቲም ዛሬ ባለው የኢትዮጵያ ንግድ ባንክ ምንዛሬ መሰረት ማለት ነው። በኢትዮጵያ ደግሞ በኢትዮጵያ ንግድ ባንክ እና በብርሃን ባንክ 5,160,000 ብር ማሰባሰብ ችለናል። በአጠቃላይ 10,557,140 ብር ማሰባሰብ ችለናል ማለት ነው። ከ50 ብር ጀምሮ በመቶ ሺዎች ድረስ የሰጣችሁ ደጋጎች የምትሰጡት ነገር አትጡ። ከዚህ ጋር በተያያዘ ልንነግራችሁ የምንወደው ሌላው ነገር ምንድን ነው? እህታችን የታመመችው ይህንን ነው ብለን አስቀድመን ያላሳወቅንበትን ምክንያት ነው። እንደምታውቁት እህታችን stage 4 ካንሰር ነው ያመማት። ተሰራጭቷል የሚል ነገር ነበር። ሁኔታው ከባድ ነው። ለአእምሮዋ ለስነ ልቦናዋ ደግሞ ልንጠነቀቅ ይገባ ነበርና እሷን በጥበብ እስከምናሳውቅበት ጊዜ ድረስ መሰወር ይገባናል ብለን እንደ ህብረት ስላመን ነው ያልገለጥነው። ይህንን ልናሳውቃችሁ እንወዳለን። እግዚአብሔር ይባርካችሁ።
ሰላም የተወደዳችሁ ቅዱሳን ወንድሞቻችን እህቶቻችን፣ እንግዲህ ወንድሜ አብዲም ማኬም ዘርዬም እዚህ አስቀድሞ ከዚህ በፊት በሰራነው ቪዲዮ በእህታችን ዘማሪት የምስራች ስምኦን ምክንያት የእናንተን እርዳታ ፈልገን ነው እንደዚህ ተሰባስበን የነበረው። ዛሬ ደግሞ ይበልጥ እናንተን thank you ለማለት ለማመስገን እና እስካሁን ድረስ በተለያዩ መንገዶች ያለችበትን ሁኔታ በጽሁፍም በቲክቶክ live ም ለመግለጽ ትንሽ ብንሞክርም እንደዚህ ደግሞ official በሆነ መንገድ ለእናንተ ማሳወቁ አስፈላጊ ስለሆነ እንደዚህ መጥተናል። ብዙ እንግዲህ እንደ ስሟ የምስራች የሆነበት ሁኔታ ነው ያለው። እግዚአብሔር መልካም ነገር አድርጎልናል። በዋናነት እኔ እንደዚህ አይነት ርብርብ በዚች ብላቴና የታየው ፍቅር፣ የብዙዎቻችሁ መሳሳት፣ ጸሎት፣ ሸክም፣ ጭንቀት እጅግ በጣም አስደሳች፣ እኛም በዚህ ጉዳይ ላይ ኃላፊነት በመውሰዳችን ያልተጸጸትንበት፣ ለእኛ በጣም አቅም የሆናችሁበት ሁኔታ ነው የነበረውና ስለ ሁሉም እግዚአብሔር የልብ አምላክ ስለሆነ ልባችሁን ቅንነታችሁን አይቶ የሚከፍልበት በሕይወታችሁ በበረከት የሚገለጥበት አደራረግ ስላለው ለእግዚአብሔር በረከት ነው የምናስቀምጣችሁ። በጣም እግዚአብሔር አምላክ በሚያስፈልጋችሁ እንዲባርካችሁ ጸሎታችንም ባርኮታችንም ነው። በጣም ነው የምናመሰግናችሁ። ከዚያ በተረፈ እንግዲህ ትንሽ አኬ እንደተናገረው ድንገት ነው ወደዚህች ልጅ ህይወትም የመጣ ነው፣ እሷም ወደኛ ህይወት የመጣችው እና ጉዳዩ እጅግ በጣም አጣዳፊ ስለነበረ በጠና መታመሟን ብቻ ገልጸን ነው ወደ እናንተ ይዘናት የመጣ ነው። እኛ ያው እንደ ህብረት እያንዳንዱ ውጤት እኛ ጋር ነበር የሚደርሰው። ውጤቶች እናያለን። በምን ያክል ደረጃ ይነገራት የሚለው በጣም አስጨናቂ ነበር እና በጊዜው ለእናንተ እንዳደረስነው ወደ ካንሰር ሊለወጥ ያለ ነገር አለ ብቻ ብለን ነው ነግረናት የመታከም ተስፋ ሰጥተን ከዚህ ሀገር ይዘናት የወጣ ነው። እና እዚህ ከተማ ላይ በነበረው ውጤት ያው አኬ እንደተናገረው አራተኛ ደረጃ ላይ የደረሰ ካንሰር፣ የጨጓራ ካንሰርም ከመሆኑ ጋር ተያይዞ ቀናት ብቻ ነው ያላት። ብዙ ባትደክሙ የሚባል ተስፋ ነው የተሰጠን። እኛ በእግዚአብሔር ላይ ባለን እምነትና በእናንተ በወገኖቻችንም ርብርብ ላይ ባለን ተስፋ ነው ይህንን ነገር ለማንቀሳቀስ የቻልነው። ከዚህ ሀገር እንግዲህ አብሬ ለመውጣት እድሉ ነበረኝ። ልክ ባንኮክ በሕክምና የምትታገዝበት ሆስፒታል እንደደረሰች ትንሽ ከዚህ ከሀገር ውስጡ የተሻለ ተስፋ ተሰጥቶ በጣም የሚያስደንቅ ሕክምና እየተደረገላት ነው የከረመውም ያለውም። 12 ዙር chemo ነው የታዘዘላት። እስካሁን ሶስት chemo ነው ገና ያደረገችው። Still ብዙ ወጪ እያወጣች ብዙ ጉዞዎች የተጓዘች ትገኛለች። ግን በዚሁ አጋጣሚ የጌታንም ስራ ደግሞ መናገር ስለሚኖርብን ነው። ገና በዚህ ሂደት ውስጥ የካንሰር መጠኑ ከ770 35 ደርሷል። ይሄ ሐኪሞቹ ግራ እስኪጋቡ ድረስ፣ እስኪደነቁ ድረስ፣ ብዙም ሃይማኖት ራሱ የላቸውም። ይሄ miracle ነው ብለው እስኪደነቁ ድረስ ነው የሆነው። ከተደረገላት ሕክምና በላይ የሆነ የእግዚአብሔር ምሕረትና ቸርነት በላዩ ላይ ተገልጧልና ይሄ ከበቂ በላይ እግዚአብሔርን የምናመሰግንበት፣ ለእናንተም ምስጋናን ይዘን የምንመጣበት ምክንያት ነው። ይህንን ሳናካፍላችሁ ወደኋላ አንልም። በጣም ጌታን አመስግኑ። ጸሎታችሁን ቀጥሉ እስከ መጨረሻው ድረስ። ዛሬ ጌታ ፈቅዶ ይህንን ቪዲዮ ስንሰራ እናቷም ወደ ባንኮክ ተጉዛ በሰላም ደርሳለች። እናቷም ጋር መገናኘቷ ያለው ስሜት እንዴት ደስ የሚል እንደሆነ ልነግራችሁ አልችልም። በጣም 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 ተባረኩልን። Thank you፣ እጅግ በጣም ነው የምናመሰግናችሁ። እንግዲህ ጌታ ፈቅዶ ትክክለኛ ውጤት ይዛ ወደዚህ እስክትመለስና በምስጋና እስክንቀበላት ድረስ በጸሎትም ውስጣችሁ እንደሞላው ለእሷ በሚያስፈልገው እገዛ ሁሉ አጠገቧ እንድትቆሙ፣ እንድትጠይቋት እኛ ከዚህ ቪዲዮ ስርም ስልኳን ቀጥታ እናስቀምጥላችኋል። አድራሻዋን በፌስቡክም በቲክቶክም እያገኛችኋት ስለሆነ ቀጥታ ልትጸልዩላት፣ ልታበረቷት፣ አጠገቧ ልትቆሙ ትችላላችሁ። እኛ ግን እንደ ህብረት ነገሩን የት እንዳደረስን መግለጽና ከዚህ በኋላ ያለውን በእግዚአብሔር እጅና በእናንተ በቅዱሳን ወንድሞቿና እህቶቿ ፊት አቅርበን ይህንን ጉዳይ እዚህ ጋር ማጠናቀቅ ስላለብን ነው እንደዚህ የተሰበሰብነው። ቀጣይ ደግሞ የምናመሰግናቸው አብረውን ያገለገሉ ወንድሞች እህቶች አሉ። ዘርዬ ደግሞ የቀረውን ሀሳብ ይናገራል።
ወንድሞቼ እንዳሉት እንግዲህ በጣም እግዚአብሔርን ስለ እህታችን የምስራች እናመሰግናለን። በእውነት እግዚአብሔር ታላቅ ነገር ነው ያደረገልን። በየተለያየ ቦታ ሆነው ከሀገር ውስጥም ሀገር ውጭም በክፍለ ሀገርም ጭምር ከእህታችን የምስራች ጎን ድምፃችንን ሰምተው አብረው የቆሙ በሙሉ እናመሰግናለን። ቀላል ነገር አይደለም። ሰው በተለያየ ነገር ውስጥ ሲያልፍ፣ specially አገልጋይ በእንደዚህ አይነት ነገር ላይ ድምፅ ሰምቶ አብሮ የመሰለፍ ነገር ማሳየት እንደ ትልቅ ነገር ነውና ሁሉንም ከልባችን እንደ አብሮ ሰራተኛ እዚህ እንዳለን እናመሰግናለን። እንግዲህ በዚህ የኮሚቴ ስራ ውስጥ አብረውን ከሚሰሩ መሀል ዶክተር ሻውል አለ። ከዶክተር ሻውል ቄስ ሙሌ አለ። እህታችን ጽጌሬዳ ትኩ አለች። እህታችን ትዕግስት እጅጉ አለች። እዚህ ያለነው አራታችን አለን ማለት ነው። ይህን ስራ ተቀብለን ከመጀመሪያው ስንሰራ፣ በተለያየ ነገር ላይ ስናስተባብር፣ በቲክቶክ በ social media በሙሉ ሲሆን አብራችሁን የቆማችሁ በሙሉ በጣም በአንድ ድምፅ ሆነን እናመሰግናለን ማለት ነው።
እንግዲህ ከዚህ ጋር ተያይዞ እንደ ቤተ ክርስቲያንም እንደ ግለሰብ የሰጡን ሰዎች ልናመሰግን ይገባል ብለን ስላሰብን እነሱን ስም እየጠራው አመሰግናለሁ ማለት ነው። የመጀመሪያው አርባ ምንጭ መካነ ኢየሱስ እህታችን የምስራች የምታገለግልበት ያደገችበት ቤተ ክርስቲያን ከ113 ሺህ ብር በላይ ሰብስበው ያስገቡ ሲሆን አሁንም ብር እያሰባሰቡ ኩፖን እየሸጡ እንዳለን ሰምተናል። ከልብ እነሱን እናመሰግናለን ማለት ነው። ከዛ ጋር ተያይዞ አስቴር አበበ በካናዳ ያሉትን ቅዱሳን በማስተባበር ከ225 ሺህ ብር በላይ ልካልናለች። እሷንም ከልብ እናመሰግናለን። እንዲሁም ሐዋርያው እስራኤል ዳንሳ አብራው ከምታገለግል አጋሩ ጋር በመሆን 150 ሺህ ብር አስገብቶልናል። እሱን እናመሰግናለን። ነቢይ ታምራት ደምስስ 150 ሺህ ብር ሰጥቶናል። ሐዋርያው ጃፒ 100 ሺህ ብር ሰጥቶናል። ነቢይ ጆይ ጭሮ 300 ሺህ ብር ሰጥቶናል። ነቢይ ሜራክል 150 ሺህ ብር ሰጥቶናል። ፓስተር አላዛር ከመካኒሳ FBI 100 ሺህ ብር ሰጥቶናል። ተልኮ ለትውልድ ቤተክርስቲያን ሐዋርያው ዘላለም 50 ሺህ ብር ሰጥቶናል። ፓስተር አዛሪያ ሞገስ 30 ሺህ ብር ሰጥቶናል። ፓስተር በቃሉ 25 ሺህ ብር ሰጥቶናል። እንዲሁም ደግሞ ጆሹዋ ፋውንዴሽን ወንድማችን ኃይለ ኢየሱስና ባለቤቱ 1500 ዶላር ሰጥተውናል ማለት ነው። ከዚህ ጋር ተያይዞ በድጋሚ ላመሰግን የምፈልገው ከትንሽ ብር ጀምሮ 10 ብር ሊሆን ይችላል። ከዛች ብር ጀምሮ ትልቁ እስከሰጠን ሰው ድረስ በታማኝነት እንደው በልብ ንጽህና በልግስና የሰጣችሁንም በሙሉ ከልቤ ከልባችን እዚህ ያለን ሁላችንም እንደ አጠቃላይ ከላይ ስማቸውን የጠራ ነው አብሮን ያሉ ኮሚቴዎች ጭምር እናመሰግናለን። በጣም በጣም እንወዳቸዋለን። እግዚአብሔር አምላክ ይባርካችሁ።
እሺ እንግዲህ አጠር አድርገን ወደ እናንተ የምናስተላልፈው መልእክት ይህን ይመስላል። ምናልባት እንደው ፊት ለፊት ላይ ያስታወስናቸውንና ማንሳት በደንብ appreciate ማድረግ thank you ማለት ያለብንን ስሞች ነው የጠራነው። የረሳነው ካለ ዘርዬ እንዳለው ነው። ከ10 ብር ጀምሮ ዋጋ ሰጥተን ነው የምናመሰግናችሁ። እግዚአብሔር ከሰጣችሁ ቸርነት ነው ያደረጋችሁትና በጣም ከልብ ልናመሰግናችሁ እንወዳለን። የረሳናችሁ ካለን በጣም ከብዙ አክብሮት ጋር ይቅርታ እንድታደርጉልን በዚሁ አጋጣሚ መናገር እንወዳለን። ከዚያ በተረፈ እንግዲህ ይህንን ጉዳይ ወደ እነዚህ የተወደዱ ወንድሞቼ ይዤ የመጣሁት እኔ ነኝ እና በጣም በእናንተ ፊት ላመሰግናችሁ እወዳለሁ። አብድቾ በጣም ወንድሜ ነው። በብዙ አገልግሎት ላይ ከጎኔ ያለ እጅግ በጣም ወደው ማከብረው እግዚአብሔር ሰጠኝ ወዳጄ ነው። ዘርዬም ካኬ በላይ ትንሽ ዘርዬ ጋር ቅርበት ስላለን ነው። አኬ ጋር ብዙ በርቀት ተከባብረን ነበር። ሰላምታችንን እያደረግን በብዙ አገልግሎት የተገባበዘን የከረም ነው። በዚህ አጋጣሚ በጣም በጣም የበለጠ ወዳጅነት፣ ወንድምነት፣ የጠነከረ ግንኙነት እንዲኖረን ምክንያት የሆነልን ጉዳይ ነውና እኔ በእናንተ ፊት እጅግ በጣም ላመሰግናቸው እወዳለሁ። ጊዜያቸውን ሰጥተው እንቅልፋቸውን አጥተው በብዙ risk የሚሆን ነገር አብረን ነው ይህንን ጉዳይ ተሸክመን ስንንቀሳቀስ የነበረውና እኔ በጣም አብዝቼ appreciate ላደርግ፣ ላመሰግን፣ ልባረካቸው እወዳለሁ። በጣም ወዳችኋለሁ። በጣም አመሰግናችኋለሁ። ለእኔ ትልቅ እድል ነው አብሬያችሁ ይህንን አገልግሎት ለማገልገል ምክንያት ስላገኘው። ብዙ ነገሮችን አብረን አሳልፈናል። ብዙ ነገሮችንም ተብለንበታል። ግን መጨረሻው በእግዚአብሔር ድል በእግዚአብሔር ምስጋና እንደዚህ ስላለቀልን በጣም ደስተኛ ነኝ። እንዲሁም ደግሞ ቄስ ሙሌ በጣም በጣም በዘማሪዎች በሙዚቀኞች ፊተኛ የሆነ እጅግ በጣም ቸር ቅን ሰው፣ እኔ እሱንም በጣም እንደ ህብረትም በግሌም ላመሰግነው እወዳለሁ። ሁል ጊዜ እንደዚህ አይነት ችግር ተፈጥሮ አይደለም፣ ምንም ነገር ሰውን የሚጠቅም የሚያግዝ ነገር ላይ ፊተኛ ሆኖ ያለ እጅግ እግዚአብሔር ለምድራችን በረከት አድርጎ የሰጠን ወዳጃችን ነው። በጣም thank you ልልህ እፈልጋለሁ። ዶክተር ሻውል ምንም አይነት best friendship ነት የለንም፣ ረጅም ትውውቅ የለንም። ከአንዳንድ ፈቃደኛ ሆኖ አብሮን ብዙ ስራውን ብዙ ሰዓቱን ከሀገር ውጭ ያለ የጊዜ ሁኔታ ሁላችሁም ታውቁታላችሁ። አብሮን እንቅልፍ አጥቶ ብዙ ነገሩ ሰውቶ ነው አብሮን የቆየው የከረመው ብዙ ነገር ያስተባበረው። እጅግ በጣም ልናመሰግነው እንወዳለን። እንዲሁም እህታችን ጽጉ እንዲሁም ባለቤቷ ስንትሽ ስልካቸውንም አካውንታቸውንም በጣም ብዙ በአሜሪካ ሀገር ተጠያቂ የሚያደርግን ነገር ሂሳብ አንቀሳቅሰው ኃላፊነት ወስደው አስተባብረው እጅግ በጣም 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 ያገዙን ወዳጆቻችን ናቸው። አብልጬ thank you ማለት ስለወደድኩኝ ነው። ለሁላችሁም የጌታ ጸጋና ሰላም ይብዛ። እንወዳችኋለን። ተባረኩ።